መተናል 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 ውዶችዬ፣ ዛሬ ደግሞ ስመጣላችሁ በሁለት ነገር መጥቼላችኋለሁ። እሱም ሁለት ነገር ምንድን ነው ካላችሁ ሱመያና ሰይድ፣ ብሩኬና ሀይሚ እነዚህ ናቸው ማለት ነው። እና ምንድን ነው ምን ልትይ ነው ካላችሁኝ፣ አብራችሁ ስትቆዩ ምን ማለት እንደፈለግኩ የራሴን ሀሳብ መስጠት ስለምፈልግ መጥቼላችኋለሁ። አብራችሁኝ ቆዩ እስከ መጨረሻው። ከሰማችሁት ሁሉንም ትሰማላችሁ፣ ታውቃላችሁ። ሲቀጥል እንግዲህ comment፣ like፣ share፣ subscribe አድርጉ። አሰላሙ አሌይኩም ወረሕመቱላሂ ወበረካቱሁ። እንዲሁም ክርስቲያን ቤተሰቦች ሰላም ሰላም ብያለው። እንዴት ናችሁ? አማን ናችሁ? Peace ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላ፣ ሁሉ ሰላም፣ ሁሉ መልካም። ሀገራችን ሰላም አላህ ያድርግልን። ዞሮ መግቢያችን እያልኩኝ ወደ ሀሳቤ ስመለስላችሁ በየትኛውን ጀምር? ሁለቱም አንድ አይነት ነው። ሁለቱም አንድ ናቸው። ግን እስኪ በየትኛውን ጀምር? እስኪ በነ ሀይሚ እንጀምር። እሺ ከትንሾች እንጀምር ማለት ነው። ያው በእድሜ ማለት ነው። አዎ ያው ከፍቅረኛሞች ወይስ ከባለ ትዳሮች? ከፍቅረኛሞች እንጀምር። ከፍቅር ተጀምሮ አይደል ወደ ትዳር የሚገባው? እና ከፍቅረኛሞች ነው የምንጀምረው። ከዛ ወደ ትዳሮች ባለትዳሮች እንሄዳለን። ሀይሚና ብሩክ እንግዲህ በስከ መጨረሻ ሀይሚ እኔ ቡታጅራ ነው የምመለሰው፣ የብሩኬን ጓደኛ አፈቅረዋለሁ እወደዋለሁ ብላለች። እኔ እኮ አዎ ነገርየው ማለት ነው ነገርየው እንደዚህ ነገር ካልተጠላለፈ ዩቱብ ላይ እይታ አይኖርም። ጫጫቴ ቃቃቴ በቃ ወከባ ከሌለ ምንም የለም። ስለዚህ ወከባ ሲኖርና ሳይኖር እይታውን እዩ ማለት ነው። ስለዚህ እንዲያው መረር ብላችሁ ማለት ነው መረር ብላችሁ እውነት ተለያዩ ሀይሚና ብሩኬ እያላችሁ እንዲሁ ከምራችሁ የምታዝኑ ሰዎች ተው ማለት ነው። ብሩኬና ሀይሚ አይለያዩም፣ አይለያዩም። ስነግራችሁ አይለያዩም። ለምን መሰላችሁ? የአንድ ሀገር ልጆች ናቸው። በጣም ይዋደዳሉ፣ ይፋቀራሉ። ስለዚህ አይለያዩም ስላችሁ በምክንያት ነው። ግን የስራው ጸባይ ነው። በቃ ይሄ ሊገባችሁ ይገባል ማለት ነው። የስራው ጸባይ ነው። ይስሩ ይስሩ ያሰሩን ማለት ነው። አዎ ለግዳ እኛንም እያሰሩ ስለሆነ ለራሳቸውም እየሰሩ ስለሆነ እናመሰግናለን። የስራ እንትን ስለከፈቱልን ማለት ነው። ሲጀመር ቡታጅራዎች እንዳለ እንደዚህ አይነት ስራ ነው የሚሰሩ፣ ሰርተው ያሰራሉ። ስለዚህ እነሱን ማመስገን ያለብን እንጂ ሌላ ነገር እና ብሩኬና ሀይሚ አይለያዩም። ያው ጓደኛውም ጓደኛ ስለሆነ እሱ ስለሰራችለት ስለሰራላት ብድር እየመለሰች ነው። አሁን ደግሞ እሱ ይቀጥላል ማለት ነው። በዚህ ከቀጥ ይቀጥላል። ለምሳሌ ማን ጀመረው? ብሩክ ጀመረው። ሀይሚ ናት እንጂ የጀመረችው ሀይሚ ጀመረችው። ከዛ ብሩክ ቀጠለ። ከዛ ደግሞ ሀይሚ የጀመረችውን ልትጨርስ ነው ማለት ነው። ከዛ ደግሞ እሷ ስትጨርስ እሱ ይቀጥላል ማለት ነው። እንዲህ እያለ ነው የሚሄደው ውዶች፣ አያልቅም ማለት ነው። እናንተ ዝም ብላችሁ ሸቅሉ ማለት ነው። ሸቅሉ፣ እነሱ የሚሸቅሉ እኛም እንሸቅላለን። እንዲህ ነው እንዲህ ነው ውዶችዬ እንጂ ተለያይተው አይለያዩም። ግን ያው አንዳንድ ጊዜ prank ሲበዛ ደግሞ ያስጠላል ልበል። አዎ ያስጠላል። እኔ ብዙ ጊዜ እናገራለሁ፣ ተው አታርዝሙ። በደስታ ነገር በቃ እናንተ እኮ ምንም ብትሰሩ ምንም ይታይላችኋል አይደለ? እና እንደዛ ስለሆነ ብዙም እንደዚህ አይነት ነገር ባትሰሩ የተመረጠ ነው። ግን ደግሞ ያው የእናንተን እንትናችሁን አይታችሁ ስለሆነ መስራት ያለባችሁን ነገር የምትሰሩ ሁኔታውና የገቢ ምንጩን እንዴት ነው እይታውን አይታችሁ ስለሆነ የምትሰሩ ያው ዩቱብ መንደር ደግሞ ጫጫቴ ጓጓቴ ስለሚፈልግ እናንተም እሱን ነው የምትፈልጉት፣ እኛም እንደዛው ማለት ነው። ስለዚህ እናንተም አንፈርድም ማለት ነው። ይመቻችሁ። ግን እኔ እስከ መጨረሻ የምነግራችሁ ነገር ሀይሚና ብሩክ መቼም ቢሆን እንደማይለያዩ ነው። ነገ ጧት ከአንድ ላይ እንደሚሆኑ ይሄንን ጭንቅላታችሁ ውስጥ አስቀምጡ ውዶችዬ፣ እና አይለያዩም ስላችሁ ይሄ ነው የኔ ሀሳብ ማለት ነው። ወደ ሁለተኛው ባለ ትዳሮች ሲሄድላችሁ ባለ ትዳሮቹ ሰይድና ሱመያ እነሱም የተከታታይ የህንድ ፊልም ነው የምን ፊልም ነው? የእነሱም አላለቀም እስካሁን ቆየ፣ በጣም ረዘመ። እኔ እስካሁን አልቋል ብዬ ደምድሜ ተቀምጬ ነበረ፣ ግን አላለቀም ውዶችዬ፣ አላለቀም። በስከ መጨረሻ ብዙ ችግሮችን ከፈጠረ ከፈጣጠረ በኋላ ምን አደረገ? ያንን የሰራበትን ገንዘቡን እንደዛ ስንት ወር ሙሉ ተከታታይ ነገሮችን ከሰራ ከሸቀለ በኋላ በሸቀለበት ገንዘብ እንግዲህ መኪናና አይፎን ገዝቶ እንግዲህ ፍቅርን በገንዘብ የቀየረው አቶ ሰይድ ይባላል ማለት ነው። ወይዘሮ ሱመያ ደግሞ በቃ እንዴ ምን አስቦ ነው? ፍቅርን በገንዘብ ሊገዛ ፈልጎ ነው እንዴ? ማግባት እኮ ከፊትም ማግባት ይፈልጋል። ስለዚህ አግባ ያግባ፣ እኔ ችግር የለብኝም። ግን ደግሞ እኔ ለቀቅ አድርጎ ስለሆነ በቃ ያግባ ብላ ለቀቅ አድርገው ሌላ ቦታ ሂዳ ልጆቿን ይዛ ጥርግ ብላ ቤት ቀይራ ጠፍታ ፌንት አልበላም። እንዲህ የምትወዳት ከሆነ ማለት ነው። ምን አንተ ሌላ ወስዶ ሌላ ሚስት ላይ ወስዶ አንጠለጠለ፣ ሌላ ሴት ላይ ወስዶ ለምን አንጠለጠለ? ሰው የሚወደውን የሚያፈቅረውን ከእሱ ጋር ነው መኖር ካለበት የሚኖር እንጂ እንዴት ነው ሂደህ እዛ እንደፈለግ የፈለግከውን ነገር ስታረግ ስትጨመላለቅ እንዴ ሴት ሰላም አልልም ያልከው ሰውዬ ኢትዮጵያ ሄደህ ያው ሴት ጋር ስትሞሸር ስታገባ ምን ስትል ስትላላጥ ስትገሸላልጥ ቆይተህ አሁን መጠህ አይፎንና መኪና ገዘውልሽ ስትል አታፍርም? ፍቅርን በገንዘብ ስትቀይረው አታፍርም? ያሳፍራል። በጣም ነው የሚያሳፍረው ማለት ነው። እና ሰይድ መኪናህንና አይፎን ግን እዛው ቀቅለ ብትበለውስ ምን ይመስልሃል? አዎ ቀቅለ ብለው ምን ሲጀመር መልስ እኮ ሰጠችህ። እኔ ይህንን ገንዘብ አለች፣ ይህንን ገንዘብ በ2 ወር አገኘዋለሁ ብላለች። አንተ የምትሰራውን እሷም እየሰራች አይደለም? አዎ ሴት ልጅ እንዲህ ጀግና ስትሆን ቆፍጠን ጠንከር ጠንከርከር ስትል ነው ደስ የሚለው ማለት ነው። እና አሁን አንተ አሯሯጡን አላያችሁ እንዴ? ወይ እኔ እኮ አክተሮቹ ራሱ እኮ የሌሉ ናቸው እንዴ! ሀዋ ራሱ እኮ ተቀላቀለች ከፊልሙ፣ አንድ የፊልም actor ሆነች ማለት ነው ሀዋ። እዛ ያሉት ልጆች በቃ ሀዋም እኮ ተቀላቀለች። እንዲያው ሀዋም እንዲያው አይ እዚህ መጦ ከአረብ ሀገር ከመንትን ከማለት ያው ስደት ሀገር ነሽ፣ ግን ደግሞ ጎን በጎን እየሰራሽ ስለሆነ ከነሱ ጋር ያው የተሻለ ነገር ላይ ነሽ ብዬ አስባለሁና ከፊልሙም ተቀላቅለሻል አለሽ፣ አብረሽ እየሸቀልሽ ነው። ደስ ይላል፣ ደስ ይላልና እንዴት ነው አሁንስ ፊልሙን ልደመድሙት ነው? ሊያልቅ ነው ወይስ ገና ነው? እንደኔ ገና ነው ይመስለኛል። ያው እሱ እንግዲህ ሙስተሽፋም ገብቷል። እንግዲህ ከሙስተሽፋ በኋላ እንዴት ነው? ምን ላይ ይሆን? ሂዳ ትጠይቀዋለች ወይስ ከሙስተሽፋ ወጡ እንግዲህ ሱመያ ያለችበት ሂዶ ይቅርታ ይጠይቅ። ግን ይቅርታ ብጠይቅም እኔ ሱመያ ይቅርታ ታደርግልሃለች ብዬ አላስብም። ለምን? ፍቅርን በገንዘብ ስለቀየርከው ማለት ነው። እንዲሁ አደፋፈረህ እንዲሁ ደፋር ነህ አንተ ሰይድ ማለት ነው። አይ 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 ደግሞ እኮ እኔ እንዲያው አልቋል ብዬ አብቅቷል ብዬ ስል ገና ነው። ስንት ወራቸው መሰላችሁ ይሄን ነገር ከጀመሩ ስንት ወራቸው? አይ በሉ በሉ ቀጥሉበት፣ ቀጥሉበት። እኛም እንግዲህ እንቀላቀላችኋለን። እንዲሁ ተተው አድርገናችሁ ነበረ። እንዴት ነው ዙረን እንመለስ እንዴ ወደ እናንተ? አዎ እኛም እንግዲህ ልክ ልካችሁ እንነግራችኋለን። እናንተም እንግዲህ ስሩ፣ እኛም ደግሞ እንነግራችኋለን። ያው ለነገሩ ስራ ነው አይደል? ስራ ነው፣ አትፍረዱባቸው፣ ስራ ነው። ያው ግን ስራ ስትሰሩ በዛውም ትምህርት ያለው ቢሆን ጥሩ ነው። ትምህርት ያለው ቢሆን አሁን እዚህ ጋር ዝም ብለን ስናስተነትንና ስንማረው ከባድ ነው። ፍቅርን ማለት ነው በገንዘብ እንደ መቀየር ነው። አሁን አይከብድም አይከብድም ነው ዘመኑ። ለነገሩ እንደዛ ሆኗል። እንደ ዘመኑ እንሄድ ነው መሰል የሰይድ ሀሳብ እንደዛ ይመስለኛል። እንደ ዘመኑ መሆን አለብን። ዘመኑ ፍቅርን በገንዘብ መግዛት ይቻላል እያለ እያስተማረን ይመስላል ማለት ነው። ሲቀጥል ደግሞ ያው ሚስት ማግባት ችግር የለውም። ያው ሁለት ሶስት አራት ይፈቀዳል፣ በእኛ ችግር የለውም። እሷን ፈቅዳላለች ሱመያ ማለት ነው። ያው ካለህ አዎ ካለህ ሁለቱን እኩል አድርገህ በኩል ዓይን እያየህ ማስተዳደር ከቻልክ ችግር የለውም ብታገባም ማለት ነው። እሷም ራሷ ሚስትህም ስለፈቀደች ግን ዝም ብሎ እቃቃ ጨዋታ ምናምን ምናምን ከሆነ ግን ከባድ ነው። እና ደግሞ እንደዚህ አይነት ነገር ሲያዩ የኛ ወንዶች ካላቅማቸው ሊንጠራሩ ይችላሉ። የሌላቸውን ሁለተኛ ላይ ሁለተኛ ሚስት ይፈቀድልናል እያሉ እንዳይንጠራሩ ለእነሱ በዛው ትምህርት እየሰጠ ሲኖራችሁ እኩል አርጋችሁ የማስቀመጥ እድል ሲኖራችሁ ብላ በዛው ማስተምራቸው ማለት ነው። ለምን ይቻላል እያሉ እየዘለሉ ካላቅማቸው እንዳይገቡ ማለት ነው። ይሄ ነው እና እንግዲህ ጥሩ ተከታታይ ነገር ነው እየሰራችሁ ያላችሁት። አዎ ስሩ፣ ሸቀላ እስከሆነ ድረስ መስራት ችግር የለውም። ሸቅሉ፣ እኛም እንሸቅላለን። ለማንኛውም እኔም አበዛውባችሁ ዛሬ። በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘውላችሁ። መልካም ውሎ። ሰላም አለይኩም ወረህመቱላሂ ወበረካቱ። Bye bye።